በተመሳሳይም ህብረተሰቡ ለፖሊስ ከመረጃ ልውውጥ እስከ ምስክርነት መስጠት የደረሰ ሚናውን በመወጣቱ ውጤታማ ስራ እንደተሰራ የአዲስ አበባ ፖሊስ ኮሚሽን አስታወቀ። በቀጣይም ጠላትን ለማሳፈር የከተማውን ሰላምና ደህንነት በዘላቂነትም ለማረጋገጥ የሐሰት ፕሮፓጋንዳን በማምከን በኩል ከህብረተሰቡና ከሚዲያው ከፍተኛ ኃላፊነት ይጠበቃል ብሏል ፖሊስ ኮሚሽኑ። ዳንኤል መላኩ በዝርዝር ተመልክቶታል።
ምዕራባውያን በተለይ አሜሪካ በአዲስ አበባ የሽብር ጥቃት ሊፈጸም ይችላል በሚል ተከታታይነት ያለው መግለጫ በኤምባሲዋ በኩል በማውጣት ህዝቡን ለማሸበርና ለማስደንገጥ ጥረት በማድረግ ላይ ትገኛለች። አሜሪካ ከራሷ አልፎ የውጭ መንግስታት ዜጎቻቸውን ከኢትዮጵያ እንዲያስወጡ እየመከረች ነው። ከዚህ በተቃራኒ በአዲስ አበባ ከተማ ያለው ሁኔታ የተረጋጋ መሆኑንና የኤምባሲ ሰራተኞችም ሆኑ የቤተሰቦቻቸውን አባላት ከሀገር የማስወጣት እቅድ እንደሌላትና በከተማዋ ከመደበኛ እንቅስቃሴ ውጭ የተለየ የሽብር ስጋት እንደሌለ የሩሲያ ኤምባሲ በትናንትናው ዕለት ባወጣው መግለጫ አረጋግጧል። የአዲስ አበባ ፖሊስ ኮሚሽን የሚዲያ ዲቪዚዮን ኃላፊ ዋና ኢንስፔክተር ማርቆስ ታደሰ ለአሚኮ እንደገለጹት አዲስ አበባ ከተደገሰላት የሽብር ጥቃት ማምለጥ የቻለችው ከህብረተሰቡ በሚገኘው ጥቆማ መሰረት ውጤታማ የሆነ ስራ እየተከናወነ በመሆኑ ነው ብለዋል።
ከተማን ሊያጠፉ የሚችሉ፣ ህዝብን ሊጨርሱ የሚችሉ ከባድ የሆኑ የጦር መሳሪያዎችም ጭምር የሚገኙት በህብረተሰቡ ጥቆማ ነው። በእያንዳንዱ ቤት ላይ የፖሊስ ኃይልን ማቆም አይቻልም። ስለዚህ በቀጥታ ተቋማችንም ቢሆን የተከተለው አቅጣጫ ምንድን ነው? ሁሉንም የከተማችንን ነዋሪ ፖሊስ ማድረግ ነው። በዚህ አንጻር እየተሰሩ ያሉ ስራዎች አመርቂ ውጤት እያስመዘገቡ ነው። በጣም በነፍስ ወከፍ የነፍስ ወከፍም በለው በጋራ የሚጠቀሙበት የጦር መሳሪያዎች እየተገኘ ነው። አጥፊ የሆኑ የጦር መሳሪያዎች እየተገኙ ነው። የጦር ሜዳ መነጽሮች እየተገኙ ነው። ሰነዶች እየተገኙ ነው። ህገወጥ ሰነዶች ሲባል የቀበሌ መታወቂያ ሁሉ በማንም በማይጠረጥረው ቤት ውስጥ፣ በላስቲክ ቤት ውስጥ እያተሙ የነበሩ ሰዎችም እጅ ከፍንጅ የተያዙበት ሁኔታ አለ። ፓስፖርቶች ይሰራሉ፣ ህገወጥ የሆኑ በጣም በርካታ የሆኑ ሰነዶች በተለይ ለሽብርተኞች የሚጠቅሙ፣ ከቦታ ቦታ እንደፈለጉ እንዲንቀሳቀሱ የሚያደርግ ሰነዶች እየተገኙ ነው ያለው። ከዚህም ባሻገር የተለያዩ የጸጥታ አካላት የደንብ ልብሶች እየተገኙ ነው ያለው።
አሁንም ሁሉም የከተማው ህብረተሰብ ለራሳችን፣ ለቤተሰባችንና ለአካባቢያችን ሰላምና ደህንነት መረጋገጥ ዘብ መቆም እንደሚገባም ተናግረዋል።
ሁላችንም የየድርሻችንን በላቀ ብቃት መወጣት መቻል አለብን። ባሪያነት ሊገለጽ የሚችል ተግባር ነው እየፈጸመ ያለው ማህበረሰባችን። እውነት ለመናገር በተለያዩ የፖሊስ ስልክ ቁጥሮች መረጃዎችን በመስጠት፣ በአካል መጥቶ በመስጠት፣ ምስክር በመሆን፣ ካለምንም ፍራቻ ቆሞ በመመስከርም ጭምር ከፍተኛ ድጋፍ እያደረገ ነው ያለው ማህበረሰባችን። ይሄ ሊደነቅ የሚገባ ነው። ፖሊስም የተሰጡ መረጃዎችን ወደ እውነት በመቀየር ለሚመለከተው የፍትህ አካል በማቅረብ እነዚህ አጥፊዎች ተገቢውን የህግ ቅጣት እንዲያገኙ መስራት ይጠበቅበታል። ሰላም ከሌለ ማንም ምንም ነገር መፍጠር አይችልም። እናንተም interview ለማድረግ ወደዚህ ቢሮ መምጣት አትችሉም። ከተማችን አዲስ አበባ ሰላም ስለሆነች ነው እናንተም መረጃ ለመጠየቅ ወደዚህ ወደኛ ቢሮ የመጣችሁት እንጂ ከቢሮአችሁም አትንቀሳቀሱ ነበር።
ዋና ኢንስፔክተር ማርቆስ በቀጣይም ጠላትን ለማሳፈርና የከተማችን ሰላምና ደህንነት በዘላቂነት ለማረጋገጥ ከህዝቡና ከሚዲያው ከፍተኛ ሚና ይጠበቃል ብለዋል።
ጠላቶቻችን ከከፈቱብን ጥቃት አንዱ የፕሮፓጋንዳ ጥቃት ነው። የሐሰት መረጃዎች በተለያዩ ሚዲያዎች እየተሰነዘሩ ነው ያሉት። ይሄ ደግሞ ቀላል የማይባል የሰው ቁጥርን ልቦናውን ይቀይረዋል። እውነት እየሆነ ያለው ነገር ትክክል ነው እንዴ ብሎ ይጠይቃል። ስለዚህ ይሄ እንዳይሆን ደግሞ ለዛ ምላሽ የሚሆን ስራ ሚዲያው መስራት መቻል አለበት። ፖሊስም በተሰጠው ኃላፊነት ሕግንና ሕግን የተከተለ ስራ መስራት ይጠበቅበታል። በእኛ በኩል ይሄን ለመስራት በተሟላ ቁመና ላይ ነው ያለነው። ህብረተሰባችን በአገልግሎት አሰጣጣችን ላይ ያሉ ችግሮችንም ክፍተቶችንም እያየ እዛው በማስተካከል፣ ከአቅም በላይ የሆኑ ነገሮችን ደግሞ ከፖሊስ ጣቢያ ጀምሮ እስከ ክፍለ ከተማ እስከ ማዕከል ድረስ መረጃዎችን በመስጠት ሊተባበረን ይገባል ማለት ነው። እንዲህ ልናደርግ የምንችል ከሆነ የተቃጣብንን ጥቃት በጋራ መከላከል እንችላለን። ሰላማችንን ይቀጥላል ማለት ነው።
ከሀገር ውስጥ የሽብር ቡድን ባልተናነሰ አሜሪካና አጋሮቿ ለከተማችንና ለሀገራችን የጓጉለት ደባ ዛሬ በልጆቿ አንድነትና ሰላማዊነት የአዲስ አበባ ከተማ የተለመደውን እንቅስቃሴዋን እየቀጠለች በመሆኑ የቡድኖቹ ሴራ እንዲከስም አድርጎታል።